አንዳንድ ሰዎች በጣም dilemma ውስጥ ይገባሉ። መጥፎ ሰው ነው ማለት አልችልም፣ በጣም ጥሩ ሰው ነው። በቃ relationship ኣችን ላይ ችግር ብዬ የምጠራው ነገር ብዙ የለም፣ ግን አልፈልገውም relationship ኡን። ለምን? ለሌላ ሰው ግራ ይገባል። Specifically cheating experience ላይ በጣም struggle እያደረጉ ያሉ ሰዎች በዚህ ነው የሚቸገሩት። አእምሯቸው የፍቅር ግንኙነቱን ወይም ትዳሩን በ cheating ኡ ብቻ፣ cheating ኧ ላይ ብቻ በነበረችው ነገር ለማየት ይገደዳሉ። So ሙሉ ትዳሩን ማየት ስለማይችሉ cheating ኧ ላይ ብቻ በጣም too much obsessed ሲሆኑ የፍቅር ግንኙነቱን ወደ ማቆም ይሄዳሉ። በተለይ social media ከመጣ በኋላ ሰዎች ስለ toxic ነገር በደንብ ያውቃሉ። But healthy ነገር ብዙ አናውቅም። So toxic ነገሮች ሁለት ካሉት ያንን ጓደኝነት ማቆም፣ toxic ነገሮች የሆነ red flags ካሉት ያንን የፍቅር ግንኙነት ማቆም ወደሚል ነገር እየመጣን ስለሆነ ለምንድን ነው እች ሴት ወፍራም ነኝ ብላ የምታስበው? Even though evidence ኡ የሚያሳያት underweight እንደሆነች ቢሆንም መስታወት ላይ የምታየው ነገር ግን እሷ መስታወት ላይ ቆማ ስታይ ቀጭን እንደሆነች፣ ከመጠን በላይ እንደከሳች፣ ሰውነቷ ችግር ውስጥ እንዳለ ሳይሆንም እያየች ያለችው አሁንም ድረስ ወፍራም እንደሆነች ነው። ምን አይነት ሴት ነው የምትወድ ተብሎ ሰው ሲጠየቅ ብዙ ጊዜ የሚያስቀምጣቸው መስፈርቶች አሉ። እነዛ መስፈርቶች፣ describe ያደረጋቸው መስፈርቶች የምታሟላ ሴት እንኳን ብታመጡለት ሲቸገር ለማፍቀርም ለመውደድም ሲቸገር ታዩታላችሁ። ወይንም ደግሞ ካስቀመጣቸው መስፈርቶች በጣም ብዙ የራቀ ሰው ጋር ፍቅር ግንኙነት ሲመሰረት ወይም ፍቅር ውስጥ ሲገባ እናያለን። እና አንዳንዴ break up ማድረግ ፈልጋችሁ ለቅርብ ጓደኞቻችሁ ስትነግሯቸው ለምንድነው break up ማድረግ የፈለጋችሁ ተብላችሁ ስትጠየቁ ለመመለስ ይቸግራችኋል። ወይንም አንድ ሰው አፍቅራችሁ ወዳችሁ ለምንድነው የወደዳችሁት፣ ምን ስላለው ነው ተብላችሁ ስትጠየቁ ለመመለስ ግራ ይገባችኋል። I think ዛሬ እነዚህን ጥያቄዎቻችን የሚመልስና ከዚህም ባለፈ ሌሎች የህይወት አውታሮቻችን ላይ ብዙ ትርጉም የሚኖረው፣ ለእኔ በተለይ በጣም ረዥም ዓመት ያሰብኩበትን principle ወይም መርህ አቀርብላችኋለሁ። በጣም በጣም የምወደው topic ነው። The whole is greater than the sum of its part ይላል። The whole is greater than the sum of its part። ይህ ሀሳብ ለረዥም ጊዜ አእምሮዬ ውስጥ ቆይቷል። ግን መጀመሪያ በጣም በጣም ለረዥም ጊዜ ጥያቄ የነበረብኝ አንድ ነገር ነበር። እሱ ምንድነው? Anorexia nervosa የሚባል የስነ ልቦና disorder አለ። ይሄ ማለት ሰዎች በጣም ከመጠን በላይ በክሳት ላይ ቢሆኑም ወይም ደግሞ underweight ቢሆኑም በእነሱ እይታ በአእምሯቸው ግን ይሄ distorted የሆነ body image ያላቸው ሰዎች አሉ። በጣም ወፍራም እንደሆኑ፣ በጣም ከመጠን በላይ የተጋነነ ውፍረት እንዳላቸው የሚያስቡ ሰዎች አሉና እነዚህ ሰዎች ለምንድን ነው ማለትም መስታወት ላይ ከሚያዩት፣ ኪሏቸው ከሚነግራቸው በላይ አእምሯቸው ላይ የተፈጠረውን ሀሳብ እንዴት ነው የሚያምኑት የሚለው ነገር ረዥም ጊዜ ጥያቄ የፈጠረብኝ ነገር ነበርና አስታውሳለሁ አንዴ Oprah Winfrey Show ላይ የ20 ዓመቷን greatest lesson ስታከብር አንዲት ሴት፣ በ anorexia nervosa የተጠቃች ሴት፣ ረዥም ጊዜ struggle ያደረገችን ሴት ታቀርባታለች እና clinical psychologist ኧ አእምሮሽን ተጠቀሚ፣ አእምሮሽ ላይ ያለውን distorted image መለወጥ አለብሽ፣ አንቺ ወፍራም አይደለሽም፣ በጣም ቀጭን ነሽ፣ ከመጠን በላይ ቀጭን ከመሆንሽ የተነሳም ለህይወትሽ የሚያሰጋ ነገር ውስጥ ነው ያለሽው እያለች ለማስረዳት ትሞክራለች ነው። በጣም ልታስረዳት ልታስረዳት ብትሞክርም ግን አእምሮዬን እንዴት ማዘዝ እንዳለብኝ አላውቅም ትላታለች። ያ በ anorexia nervosa የተጠቃችው ማለት ነው። And በጣም በሚገርም ሁኔታ ያንን interview ከሰጠች ከ3 ወር በኋላ ያቺ ሴት ትሞታለች። ምክንያቱም actually anorexia nervosa በጣም ገዳይ ከሚባሉ የስነ ልቦና ችግሮች ነው። ምክንያቱም ሰዎች ከመጠን በላይ ይከሳሉ፣ ከመጠን በላይ ሰውነታቸው የሚያስፈልጋቸውን nutrient ማግኘት አይችሉም። ስለዚህ hospitalized ይሆናሉ በተደጋጋሚ፣ but በእነሱ አእምሮ ውስጥ still ወፍራም እንደሆኑ ነው የሚያስቡት። እና ይህን ጥያቄ በጣም ለረዥም ጊዜ አስበው ነበር። እንዴት ነው እነዚህ ሰዎች ወፍራም ናቸው፣ ወፍራም ነኝ ብለው ያሰቡት የሚለውን ጥያቄ ወደ አእምሮ ረዥም ጊዜ ይመጣ ነበር። ከዚህ በተጨማሪም ደግሞ ስለ ፍቅር ይህንን እመልሳለሁ፣ actually እመለስበታለሁ። ዩኒቨርሲቲ ተማሪ PhD እየተማርን በነበርኩበት ጊዜ ከ colleague ኦች ጋር ቁጭ ብለን አንድ ሰው ሌላን ሴት የማፍቀሩን probability በ multiple linear regression predict ማድረግ እንችላለን፣ why not equation ለምን develop አናደርግም ብለን equation develop ለማድረግ እየሞከርን ነበር። እና ምክንያቱም ለምሳሌ በአካላዊ መማረክ ወይም የ physical attributes ምን ያህል point እንደሚሰጠው calculation ላይ ለማስቀመጥ ሞከርን። በስብዕና መማረክ፣ ከዛም ባለፈው ሁኔታ ደግሞ በተቻለ ሴት በሴት መማረክ፣ situation ኑ ምን ያህል ይፈቅድላቸዋል በጊዜ ሂደት ውስጥ እያልን አምስት basic criteria ዎችን አውጥተን አንድ ሰው ሌላን ሴት የማፍቀር probability ምን ያህል ነው ወይም አንድ ሴት ሌላን ወንድ የማፍቀር probability ምን ያህል ነው የሚለውን ነገር predict ለማድረግ እየሞከርን ነበር። እና በጣም በሚገርም ሁኔታ አንድ የቅርብ ጓደኛ ስለነበረን እሱ በአጋጣሚ ከሆነች ሴት ጋር እንደዚህ በእኛ እይታ የእሱን መስፈርት የምታሟላ ሴት ነች እና most probably ሊያፈቅራት ይችላል ብለን equation ውስጥ solve ለማድረግ ሞከርን እና probability ው የእኛ equation የሚያሳየው probability ከ75% almost እንግዲህ በ multiple linear regression 75% ደረጃ predict አደረጋችሁ ማለት wow, it's a big prediction። So highest probability ያለው እሷን የማፍቀር probability ብለን ነበር እና set አረግናቸው date እንዲያደርጉ። በጣም በሚገርም ሁኔታ the probability was he was not ጭራሽ interested አልሆነም እና ምን ላይ ነው equation ኑ ላይ የሰራ ነው ስህተት እያለን እያሰብን ነበር። እነዚህን ሁሉ የመለሰልኝ principle ነው። በጣም በጣም ለረዥም ጊዜ ያሰብኩበት principle ነው። The whole is greater than the sum of its parts። So ሰው እንዴት ነው የሚያፈቅረው? ሰው እንዴት ነው break up የሚያደርገው? Anorexia nervosa የተጠቁ ሰዎች ለምንድን ነው ሰውነታቸው በጣም ከመጠን በላይ ቢከሳም underweight ቢሆኑም በእነሱ የአእምሮ እይታ still በጣም ወፍራም ነን ብለው የሚያስቡበት ምክንያት ምንድን ነው የሚለውን ለመመለስ የቻልኩበት principle ነው እና በጣም በ relationship ውስጥ በማማክርበት ጊዜ በእያንዳንዱ የህይወታችን እንቅስቃሴ ውስጥ አስፈላጊ principle ነው ብዬ የማስበው principle ነው። ምን ማለት ነው? ከየት መጣን? ሀሳቡን መጀመሪያ ያስቀምጥና ከዛ በእያንዳንዱ የህይወት አውታራችን ውስጥ የሚኖረውን application እናያለን ማለት ነው። ለመጀመሪያ actually ይሄ ሀሳብ የመጣው ከአርስቶትል ነው። አርስቶትል the whole is greater than the sum of its part በሚል ባያስቀምጠውም ይሄንን ሀሳብ የሚጠቅስ ነገር አስቀምጧል። ግን የአርስቶትል ሀሳብ ትንሽ ከዚህ ይለያል። ምክንያቱም ይሄ ሙሉ ነገር ከሰሩት ንዑስ ክፍሎቹ ድምር ውጤት ይበልጣል የሚል ነገር ነው። ስለዚህ still little bit ተመሳሳይ የሆነ characteristics attributes ይኖረዋል። ማለትም የሰሩትን ነገሮች ይመስላል ግን ከሰሩት ነገር ይበልጣል ወደሚል ነው ለማስረዳት የሚሞክሩት the whole is greater than the sum of its part በተለይ Gestalt psychologist ኦች። But Aristotle was talking about emergence። Emergence ነው እያወራ የነበረው። Emergence means አዲስ ነገር beside ነው። Like the whole is greater than the sum of its part ሳይሆን እያለ ያለው አርስቶትል the whole is not the same as the sum of its parts ወደሚል ነገር ነው። ለምሳሌ ይህንን emergence ን ለማስረዳት ሁለት ሃይድሮጅን ከኦክሲጅን ጋር ብናቀላቀል ውሃ ይፈጥራል። ግን ውሃና ሃይድሮጅን እንግዲህ look፣ ውሃ ያለው characteristics መሆን ያለበት ሃይድሮጅን እና ኦክሲጅን ካላቸው characteristics ሊለይ አይገባውም ነው the whole is greater than the sum of its part የሚለው ሀሳብ። But ወደ emergence ስንመጣ the higher order, the higher analytical order is not the same as the lower analytical order, which means ሃይድሮጅን እና ኦክሲጅን ካላቸው ጸባይ የተለየ አዲስ ነገር ውሃ ይኖረዋል ነው እያለ ያለው። So he's talking about emergence, but the point እዚህ ጋር ለምሳሌ በጣም በቀላሉ ለማስረዳት ውሃን እሳት ላይ ብናደርገው እሳትን የማጥፋት capacity አለው። But ሃይድሮጅን ላይ ሃይድሮጅንም ሆነ ኦክሲጅን እሳት ላይ ብናደርገው እነዚህ inflammate ነው የሚያደርጉት፣ የበለጠ ነው የሚያባብሱት። ውሃ ግን ያጠፋዋል። ስለዚህ ሃይድሮጅንም ካለው ኦክሲጅንም ካለው characteristics የተለየ አዲስ ነገር ነው እየፈጠረ ያለው። So he's not talking about the whole is greater than the sum of its part በሚለው idea መንገድ ሳይሆን እያብራራ ያለው በ emergence concept ነው። But I think a little bit ተቀራራቢነት ያላቸው ነገሮች እንዳሉ እረዳለሁ። በ Gestalt psychology ስንመጣ ወይም እንግዲህ the whole is greater than the sum of its part በሚለው ለምሳሌ ሃን ፊደል ብንወስድ ሶስት ሰረዞች የሰሯት ፊደል ነች። ግን ሀ ፊደል ነች ፊደል ብለን ብንወስድ እነዚህን ሶስቱን ሰረዞች አንድ ለብቻ፣ ይህንን ለብቻ፣ ይህንን ለብቻ፣ እያንዳንዱን ለብቻ ብናጠናቸው ሀ የሚል ትርጓሜ ሊሰጠን አይችልም ነው። ስለዚህ the whole አዲሱ የተፈጠረው ነገር the higher order ከፈጠሩ ትንንሽ ነገሮች በላይ የተለየ ትርጓሜም ሊኖረን ይችላል ወደሚል ሀሳብ ነው የሚመጣው ማለት ነው። So the whole is greater than the sum of its part በሚለው መውሰድ እንችላለን። Gestalt psychologist ኦች ከእይታ ጋር በተያያዘ በጣም ብዙ የ principle of holism፣ ይሄን principle actually holism ብለን መጥራት እንችላለን። The principle of holism ከ reductionist በተለይ ከ reductionism በተለየ መንገድ ማለት ነው። The principle of holism ን የሚያሳይልን ከ perception ጋር በተያያዘ የተለያዩ principle ኦችን አስቀምጠውልናል። የመጀመሪያው principle ይሄ figure ground የምንለው ነው። ምን ማለት ነው? ለምሳሌ በ white board ላይ በ white ነገር መጻፍ አልችልም። ለምሳሌ በቾክ አምጥቼ ልጻፍ ብል አይታይም እንደማለት ነው። ምክንያቱም አንድን ነገር የምናየው figure ኡን ልናየው የምንችለው ከ ground ኡ አኳያ ስለሆነ ማለት ነው። ወይም ደግሞ Blackboard ላይ ሄደን በጥቁር ነገር መጻፍ እንደማንችል ማለት ነው። ነገሮችን ስናይ በተለይ ከእይታ ጋር በተያያዘ የምናይበት መንገድ ምንድነው? Background ኡንና ground ኡን አብረን ነው እያያያዘን የምናየው የሚል ነገር ያመጡልናል። ሁለተኛ grouping principle፣ ነገሮችን ነጥለን ሳይሆን group group እያደረግን ነው የምናያቸው በሚል የተለያዩ principle ኦችን ያስቀምጡናል። ለምሳሌ the law of proximity፣ የተቀራረቡ ነገሮችን አንድ ላይ እንወስዳቸዋለን፣ ወይም law of similarity, which means ተመሳሳይ የሆኑ ነገሮችን አንድ ላይ group እናደርጋቸዋለን ወደሚል ይመጣል ማለት ነው። እንዲህ ያለን good continuation፣ አንድ ነገር በመጣበት መንገድ ይቀጥላል ብለን እናስባለን። Closure, which means ክፍተት እንኳን ነገሮች ቢኖራቸው፣ ለምሳሌ እንደዚህ አድርጌ ባስቀምጥ፣ እንደዚህ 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 ነጠብጣብ እያደረኩ እንዲህ አስቀምጬ ምን ይታያቸዋል ብል square ነገር ወይም rectangle ነገር ይታየናል የሚል ነገር ውስጥ ነው። Even though ነጥቦቹ ባይገናኙም ምን እናደርገዋለን? ይሄንን አእምሯችን incomplete የሆነውን figure በመሙላት ነው የሚያየው ወደሚል ነገር ያስቀምጡልናል። ዋናው ሀሳብ ምንድን ነው? Principle ኡን little bit አስረዳና ግን application ላይ focus አድርገን እናያለን። Because it's a very important principle፣ በቀን ተቀን የህይወታችን እንቅስቃሴ ውስጥ ልንተገብረው የምንችል ነገር ነው። ስለዚህ the whole is greater than the sum of its part። አንድ funny የሆነ ነገር ልንገራችሁ እዚሁ ጋር ተያይዞ። ለምሳሌ ቆንጆ የሴት መልክ መፍጠር ፈለጉና ሳይንቲስቶች ዓለም ላይ ከተለያዩ ሴቶች የተለያዩ ነገሮችን መውሰድ ፈለጉ። አፍንጫዋ በጣም ያምራል፣ በጣም on average symmetricality ው high የሆነን፣ ይሄ በተለይ በ calculation፣ beauty calculation በሚሰሩበት መንገድ በእነሱ እይታ በጣም perfect የሆነውን አፍንጫ ለመውሰድ ሞከሩ። ከዛ ግንባር እንደዚህ፣ ከንፈር፣ ሁሉን ነገር እንደዚህ አድርገው ገጣጠሙ። አይን፣ ቅንድብ፣ ሁሉን ነገር። Then የተገጠመው ነገር ግን ሁሉም የሚያምር ነገሮች ቢሆኑም የተገጠሙት የተገጠመው መልክ ግን ሊያምር አልቻለም። ለምን ብለው curious የሆነው ምንድን ነው የሆነው? Because የመጀመሪያው ነገር ይሄ አፍንጫ የሚያምረው ከዚህ ፊት ጋር ሊሆን ይችላል፣ ወይም አንድ ከንፈር የሚያምረው ከዛ ፊት ጋር ሊሆን ይችላል እንጂ የተለየ ሊሆን አይችልም። So the whole በሙላት ማየት፣ ይሄ ሙሉውን ነገር ማየት፣ የሰው ልጅ nature ኡን በተፈጥሮ መጀመሪያ ሙሉውን ነገር ካየ በኋላ ከዛ በኋላ ነው ንዑስ ክፍሎችን የሚያያቸው ወደሚል ነገር ይመጣል። በተለይ ማክስ ዋርቲመር ወይም እነ ኮህለር፣ ካፍካ የሚሉት ይሄንን ነው። Gestalt psychologist ኦች ሙሉውን ካየን በኋላ ነው ንዑስ part ኦችን የምናያቸው የሚል principle አለ። That's a very important principle። ምክንያቱም ለምሳሌ ሰው ዘፈን ሲሰማ መጀመሪያ ዜማውን ሰምቶ ነው ከዛ ወደ instrument ኦቹ ወደ note ኦቹ የሚገባው እና that's a good principle, but the problem now, we're focusing too much on the category reductionism። በተለይ ሳይንስ reductionism፣ I'm not saying reductionism ማለት part ኦችን መጀመሪያ አይቶ ከዛ whole ኡን understand ለማድረግ የሚደረግ ሙከራ ብለን መውሰድ እንችላለን። But again reductionism አይጠቅምም እያለን አይደለም። ምክንያቱም ለምሳሌ living organism life ምን እንደሚመስል ለማወቅ ሴሉን ማጥናት በጣም ትልቅ importance ነበረው አለው። ፊዚክስ ላይ ብንመጣ፣ ባዮሎጂ ላይ ብንመጣ፣ even psychology ላይ ብንመጣ፣ ለምሳሌ የሰውን behavior ለማወቅ የ brain neuro activity ዎችን በማየት ብዙ ነገሮችን መረዳት ችለናል። ብዙ ሳይንሳዊ ነገሮችን በማውራት ጊዜያችን እንዳናጠፋ application ላይ more focus እንድናደርግ እፈልጋለሁ። But still the point here, the whole is greater than the sum of its parts ስንል አንዳንዴ ነገሮችን በሙላት ማየት ያለብን ነገር አለ። በጣም ከፋፍለን በጣም specific part ኦችን ለማየት ስንሞክር ብዙ እንቸገራለን። So ነገሮችን በሙላት እንዴት እያየን መለማመድ እንችላለን የሚለውን ነገር ለማውራት ነው የምፈልገው። So the whole is greater than the sum of its parts. This is the reality actually, because somehow ሙሉ ነገር ከሰሩት ንዑስ ነገሮች የተለየ ትርጓሜ ይኖረዋል። የተለየ ትርጉም ሊሰጠን ይችላል። ሙሉን ነገር እንዴት ነው ማየት የምንችለው? ሙሉን ነገር ማየትስ ያለብን የትኛው የህይወት አውታሮቻችን ላይ ነው የሚለውን ነገር በደንብ ማየት ያስፈልጋል። Because reductionism የ holism ተቃራኒ ማለት ነው። ነገሮች ወደ ንዑስ ክፍሎቹ ማየት ደግሞ አንዳንዴ ጠቃሚ የሚሆንበት ጊዜ አለ። ግን በቀን ተቀን የህይወት እንቅስቃሴያችን ውስጥ እንዴት ነው ይሄ ነገር apply ሊሆን የሚችለው የሚለውን እያየን እንሂድ። የመጀመሪያው ሁለት example ኦች ሰጥቻችኋለሁ። አንድ የፍቅርን calculation formula ለመስራት የሞከርንበት አለ። ሁለተኛ anorexia nervosa አለ። መጀመሪያ የ anorexia nervosa ውን case ልምጣና ከዛ ሌሎችን ደግሞ ቀስ በቀስ explain እያደረኩላችሁ እሄዳለሁ ማለት ነው። የ anorexia nervosa የነበረው ነገር ምንድን ነው? ለምንድን ነው እች ሴት ወፍራም ነኝ ብላ የምታስበው? Even though evidence ኡ የሚያሳያት underweight እንደሆነች ቢሆንም መስታወት ላይ የምታየው ነገር ግን እሷ መስታወት ላይ ቆማ ስታይ ቀጭን እንደሆነች፣ ከመጠን በላይ እንደከሳች፣ ሰውነቷ ችግር ውስጥ እንዳለ ሳይሆን እያየች ያለችው አሁንም ድረስ ወፍራም እንደሆነች ነው የምታየው። የሚገርማቸው anorexia nervosa የተጠቁ ሰዎች መስታወት ላይ ራሱ መሄድ እና መቆም አይፈልጉም። ምክንያቱም መስታወት ላይ ሲሄዱ በጣም ወፍራም መሆናቸውን የሚያዩበት አንድ ቦታ ስለሆነ ደስተኛ አይሆኑም። So ሰዎች ከሚያዩት እነሱ ምን የተለየ ነገር እያዩ ነው የሚለው ነገር አእምሮ ውስጥ ረዥም ጊዜ ጥያቄ ነበር። But the point here, they're not looking the whole፣ ሙሉ picture ኣቸውን፣ ሙሉ ሰውነታቸውን እያዩ አይደለም ያሉት anorexia nervosa ላይ ያሉ ሰዎች። I know anorexia nervosa by the way ከ genetics ጋር የሚያያዝ ነገር አለው፣ because ከ cause ኦችን እናወራ ቢባል misunderstanding ፈጥሬ እንዳልሄድም ፈልጌ ነው። ለምሳሌ ከአእምሮ ጤና ጋር በጣም የተያያዘ ነገር አለው። That means እናትና አባት የአእምሮ ጤና እክል ከነበረባቸው አሁን ያው probability በ genetics የአእምሮ ጤና እክል የመኖር probability, but this doesn't mean that ሁሉም የአእምሮ ጤና ችግር ያለባቸው ቤተሰቦች ልጃቸው የአእምሮ ጤና ችግር ይኖርበታል ማለት አይደለም። ቢኖርበትም express ላይደረግ ይችላል። Diathesis stress model የምንለው ይሄንን ነው በደንብ የሚያሳየን ማለት ነው። Again በጣም ሌላ ብዙ topic ኦች ውስጥ እየገባው ነው። But የመጀመሪያው genetics ነው። ሁለተኛ psychological factors አሉ። ለምሳሌ perfect ለመሆን መሞከር፣ control ለማድረግ መሞከር። ሶስተኛ social factor፣ ይሄ biopsychosocial በሚለው እናብራረዋለን። Actually that አንዱ the whole is greater than the sum of its part የሚለው አንዱ ሰውን ስናይ biopsychosocial አድርገን ማየት ነው። ይሄንን ስለ illness፣ ስለ አእምሮ ጤና ሳብራራ በደንብ እናያይበታለን። Again anorexia nervosa ያለባቸው ሰዎች ሰው መስታወት ላይ ለምንድን ነው ወፍራም እንደሆኑ የሚያዩት? Yes, that's the point። ምንድን ነው የሚያዩበት ምክንያት? የመጀመሪያው ነገር መስታወት ላይ ቆመው ሲያዩ እነሱ የከሳ part ኣቸውን አይደለም የሚያዩት፣ ወይም ደግሞ በጣም ከመጠን በላይ fat lose ያደረጉበትን part አይደለም የሚያዩት። But focus ኣቸው still የሚያዩት የመጀመሪያ focus ኣቸው ሰውነታቸው ውስጥ ትንሽ burn ያልተደረገ fat ያለበትን ቦታ ነው የሚያዩት። ለምሳሌ ሁሉ ሰውነታቸው በቃ ከስቶ አጥንት ብቻ ቀርቶ እዚህ እጃቸው ላይ ስር ትንሽ fat ካለች እሷ ላይ ነው ትኩረታቸው የሚሆነው ማለት ነው። የሚገርመው እዚህ ቦርጫቸው ላይ ትንሽ fat የምትመስል ነገር ካለች ትኩረታቸው እሷን ማጥፋት ላይ የሚሆነው። So they're not seeing the whole picture፣ ሙሉነቱን እያዩ አይደለም ያሉት። እያዩ ያሉት መርጠው የወፈሩበትን part ብቻ ነው እያዩ ያሉት። ስለዚህ anorexia nervosa still አሁንም ያንን part ለማክሳት ምን ማድረግ አለባቸው? አሁንም ምግብ መብላት የለባቸውም፣ ወይም ምግብ ከበሉ በኋላ ይሄ binge eating ምንለው አለ፣ ማውጣት አለባቸው፣ vomit ማድረግ አለባቸው ማለት ነው። ወይንም ደግሞ በቻሉት መጠን ፕሮቲንና ካርቦሃይድሬት ሰውነታቸውን የማይገነቡ ነገሮች ለመብላት ይሞክራሉ። Again ይሄ ምንድን ነው ስንል እያዩ ያሉት ሙሉ ሰውነታቸውን፣ ሙሉ አካላቸውን ሳይሆን ሰውነታቸው ውስጥ ትንሽ ያልተቃጠለች fat ያለችባትን part ነው። So በጣም ሙሉን ሳይሆን part ኦቻችን ላይ በጣም obsessed መሆን፣ ጥቂት part ኦቻችን ላይ obsessed መሆን ብዙ የስነ ልቦና ችግር ያመጣል ማለት ነው። በዚህ አጋጣሚ body self image ጋር በተያያዘም እንደዚህ አይነት ነገሮችን እናያለን። ሰዎች መስታወት ላይ ሲቆሙ መጀመሪያ የሚያዩት አላምርም ብለው የሚያስቡትን part ከሆነ እነዛ ሰዎች negative self image ነው የሚኖራቸው ማለት ነው። አንዳንድ ሰዎች ደግሞ አሉ፣ መስታወት ላይ ሲቆሙ በጣም የሚያምረውን part ኣቸውን ቀድሞ የሚያዩት ከሆነ እነዚህ ሰዎች more positive self image ይኖራቸዋል፣ ወይም ራሳቸውን በሙላት ማየት የሚችሉ። ምክንያቱም yes ለምሳሌ አንድ ሰው አፍንጫውን ላይወድ ይችላል። ምናልባት በጣም አፍንጫው በጣም ድፍጥጥ ያለ አፍንጫ ሊኖረው ይችላል እና ያንን ትኩረቱ በሙሉ ፊቱን ሲያይ አፍንጫውን ብቻ ከሆነ የሚያየው ያን ሰው positive self image ሊኖረው አይችልም፣ confidence ሊኖረው አይችልም። Because he's focusing too much on the parts። So part ኦቻችን ላይ focused መሆን በጣም ብዙ የስነ ልቦና ችግሮች ያመጡብናል። ስለዚህ እንዴት ነው ማድረግ ያለብን ሲባል በሙላት ራሳችንን ለማየት መለማመድ። So ራሳችንንም ስንገልጽ ለማየትም ስንሞክር በሙላት ለማየት መሞከራችን በጣም አስፈላጊ ነው። Anorexia nervosa፣ ምናልባት ይህ ቪዲዮ የምታዩ ሰዎች anorexia nervosa ያለባቸው ሰዎች የምታውቁ ከሆነ በጣም እርዳታ ያስፈልጋቸዋል። ምክንያቱም ገዳይ ከሚባሉ የስነ ልቦና ችግሮች እክሎች መካከል ዋናው ስለሆነ ማለት ነው። ስለዚህ psychiatrist ኦችን ሂዳችሁ ብታናግሩ፣ because ይሄ psychological እርዳታ ከማግኘቱ በፊት የ medical እርዳታ ያስፈልገዋል፣ medication ያስፈልገዋል በደንብ። ይህን distorted የሆነውን self image ከመመለሳችን በፊት መጀመሪያ hospitalized መሆን፣ physical treatment ም psychiatric treatment ም ያስፈልጋል። ስለዚህ መጀመሪያ እነዚህ ሰዎች ሆስፒታል መሄድ አለባቸው። ሆስፒታል ሄደው መታከም መቻል አለባቸው። ከዛ በኋላ ነው ወደ psychological ወደ ሆነ እርዳታ መምጣት ያለባቸው ማለት ነው። Because cause ኡ ይሄ perfectionist ለመሆን፣ control ለማድረግ፣ social pressure ኡን መቋቋም አለመቻል ከሆኑ እነዚህ psychological እርዳታ ያስፈልጋቸዋል። But መጀመሪያ ወደ psychiatrist ወይም ሆስፒታል ሄደው መታየት ይኖርባቸዋል ማለት ነው። አንዱ ይሄ ነው parts ላይ more focused መሆን ያለው ትልቁ ችግር። ሌላ application ኑን ደግሞ እዚህ ጋር ወደ ፍቅር እንምጣ። የፍቅር አንድ ሰው ሌላን ሰው ለምን ያፈቅራል? ምክንያቱ ምንድን ነው?
ምክንያት ይህን ጥያቄ ለምን እንደምንጠይቀው፣ ምን አይነት ሴት ነው የምትወድ ተብሎ ሰው ሲጠየቅ ብዙ ጊዜ የሚያስቀምጣቸው መስፈርቶች አሉ። እነዛ መስፈርቶች፣ describe ያደረጋቸው መስፈርቶች የምታሟላ ሴት እንኳን ብታመጡለት ሲቸገር፣ ለማፍቀርም ለመውደድም ሲቸገር ታዩታላችሁ። ወይንም ደግሞ ካስቀመጣቸው መስፈርቶች በጣም ብዙ የራቀ ሰው ጋር ፍቅር ግንኙነት ሲመሰረት ወይም ፍቅር ውስጥ ሲገባ እናያለን። እና what is it? ምንድን ነው ታዲያ እዚህ ጋ ያለው ነገር ምንድን ነው ሲባል አሁንም በዚህ principle little bit ለማብራራት እሞክራለሁ። ምንድን ነው ያለው ነገር ሲባል ለምሳሌ ቅድም ያስቀመጥኳቸው ነገሮች አሉ አይደለ? አንዱ criteria physical attribution ወይም አካላዊ ነገር ነው። ስለዚህ አካላዊ ነገር ውስጥ የሚወዳቸውን ነገሮች ለምሳሌ symmetry የምንለው ነገር፣ የፊት መመሳሰል፣ አንዱ ከዛ ሰው ጋር ያለን የፊት መመሳሰል ወይም averageness ብለን ልንወስደው እንችላለን ማለት ነው። ስለዚህ በምን ያህል አካላዊ ነገሯ ይማረካል፣ በአካላዊ መማረክ attraction አለው ወይ ወደሚለው ነገር እመጣለሁ። ሁለተኛ ስብዕና፣ ጸባይ፣ ስብዕናዋ፣ ጸባይዋ፣ ስሜቱን የምትገልጽበት መንገድ፣ behavior ዋን አይተን ልንማረክ እንችላለን። ሶስተኛ social psychology of attraction የሚያስቀምጡት ነገሮች ናቸው። እሴት ወይም value የምንለው ይሄ life philosophy ያችንን የሚይዝልን ነገር ነው። አራተኛ situations፣ ከምናስበው በላይ we think ፍቅር ላይ ቁጥጥር ያለን ቢመስለንም ግን ሁኔታዎች በራሱ የፍቅር እንትናችንን በመቆጣጠር ትልቅ ትልቅ አስተዋጽኦ አለው። አምስተኛ ጊዜ፣ ከዛ ሰው ጋር ምን ያህል ጊዜ ማሳለፍ እንችላለን የሚለው ራሱ፣ እነዚህ ተደምረው አንድ ሰው ፍቅር ውስጥ ሊያስገቡት ይችላሉ የሚል የ psychology prediction አለ። So እኛ ምንድን ያደረግነው እነዚህ ነገሮች ወደ value ቀይረን በ multiple linear regression የአንድ ሰው ሌላን ሴት የመውደድ እድሉ ምን ያህል ነው። Actually this is algorithm፣ dating site ኦች የሚሰሩበት አልጎሪዝም ይሄ ነው። Especially ለትዳር ለማድረግ የሚሞክሩ ሰዎች ይሄን ነው። በአካላዊ attribution ይሄንን በጣም quantify ማድረግ ስለሚከብዳቸው ስብዕናን፣ እሴትን ሁለቱም በተለይ base አድርገው ነው quantify ለማድረግ የሚሞክረው። ለዚህ ነው dating site ኦች ሙሉ የማይሆኑት። ምክንያቱም ካናት ክሬት ሁኔታው ምን ያህል ነው የሚፈቅደው የሚለውን ማወቅ አይችሉም፣ ጊዜ የሚለውን ማወቅ ስለማይችሉ ማለት ነው። Okay, so አካላዊ፣ ስብዕና፣ እሴት በእነዚህ ነገሮች መማረክና ሁኔታና ጊዜ ሲፈቅድልን ደግሞ የሚፈጠር ነገር ነው ፍቅር ብለን ብናስብ፣ አሁን ትልቁ ችግር እዚህ ጋር ምንድን ነው? አካላዊ ነገሯ ይማርከኛል ብሎ ያስቀመጠው ነገሮች ላይ፣ ስብዕና ይማርከኛል ብሎ ያስቀመጠው ነገር፣ እሴቷ ብሎ ያስቀመጠው ነገሮች ላይ የምታሟላ ሴት መጣ እንኳን ላያፈቅር ይችላል አንድ ሰው። Then what's the problem? So the problem here አንድ ሰው አንድን ነገር ነጥሎ አያፈቅርም። That's the problem። አካላዊ even ወደ አካላዊ ነገር ስንመጣ እኮ ቀይ ሴት ነው የምወደው ያለ ሰው ቀይ ሴት ሲመጣ ነው ቀይ ብቻ መሆኑ አይደለም፣ ረዥም ስትሆን ደግሞ still በአካላዊ ነገር እንኳን ለመማረክ አሁን አካላዊ ነገርን ራሱን ከፋፍለው ቀይ መሆኗ ብቻ አይደለም የሚማርከው፣ ረዥም መሆኗ ብቻ አይደለም የሚማርከው ማለት ነው። So ምንድነው ችግሩ? በድምር ውጤት ነው እየተማረከ ያለው ያነ ሰው ማለት ነው። እነዚህ ነገሮች ተደምሮ የሚፈጥረው ነገር specifically ከነዚህ ነገሮች የተለየ ስለሆነ ነው ብዙ ጊዜ ፍቅር ውስጥ ሰዎች የሚያፈቅሩትን ሰው predict ለማድረግ በጣም አስቸጋሪ የሚሆነው። But this doesn't mean that አካላዊ ነገር የምናስቀምጠው መስፈርት ዋጋ የለውም እያልኩኝ አይደለም። But ዋጋ አለው፣ ግን ፍቅር ሲፈጠር ከሚሰጠን ትርጉም በላይ እኛ የምናስቀምጠው መስፈርት ዋጋ አለው ማለት እንዳልሆነ መረዳት አለብን። This is the biggest lesson። ለምንድን ነው እንደዚህ የምለው? ምክንያቱም ሰዎች መስፈርቴን አያሟላም ይላሉ እና ከመስፈርታችን በላይ እነዚህ የተዋሃደውን ነገር ከወደድነው that matters most። So ማፍቀር፣ በተለይ ማፍቀር መቻል፣ actually ሰው እንዳፈቀረ በምን ያውቃል? ፍቅር ምንድን ነው? እሱ ሌላ ጊዜ በደንብ discuss እናደርገዋለን። ግን really ትክክለኛ ፍቅር ውስጥ ስንገባ ከምናስቀምጣቸው መስፈርቶች በላይ እንደሆነ መረዳት አለብን። Otherwise በጣም ነው የምንቸገረው። Even እሴት ብለን ካስቀመጥነው፣ ስብዕና ብለን ካስቀመጥነው ነገር በላይ ድምር ውጤቱን እንወደዋለን ወይ ወደሚል ነገር መምጣት አለብን። አካላዊ ነገሯን ወደነዋል ወይ? ተማርኬያለሁ ወይ? Yes። ግን ለምን ብለን ስናስቀምጥ it's gonna be difficult። ምክንያቱም የምናስቀምጠው ነገር part ኦቹን ነው የምናስቀምጠው፣ but ሲደመሩ የሚፈጥሩት ነገር የተለየ flavor ነው፣ የተለየ ነገር ነው። አሁንም አካላዊ ብለን፣ ስብዕና፣ እሴት ብለን የምናስቀምጠው መስፈርቶቹ አሁንም እነዚህ ራሱ ሲደመሩ የሚፈጥሩት ነገር የተለየ ነገር ነው። ሁኔታና ጊዜ ሲጨመርበት ደግሞ ሌላ flavor ነው የሚኖረው። ይህንን ብዙ ጊዜ ለማስረዳት mixed የሆነ ጁስ ለዛ ነው by the way ለምንድን ነው ምኔን የወደድክልኝ ተብለን ስንጠየቅ በጣም የሚከብደን። Real ፍቅር የያዘው ሰው በጣም የሚቸገረው ለዚህ ነው። በተለይ unconditional love ውስጥ ያለ ሰው ምንድን ነው የወደድክልኝ፣ ምኔን ያፈቀርክልኝ፣ ለምንድን ነው የምታፈቅረኝ ተብሎ ሲጠየቅ በጣም ለመመለስ የሚቸገረው because ያፈቀረው the whole ነው፣ Not its part, not her parts። Part ኦቿን mention ሊያደርግ ይችላል፣ ግን still እነዛን part ኦች ያላትን ሴት ቢያገኝ ግን ላያፈቅርም ይችላል። There is a probability. That's the confusion. By the way፣ ቅናት ውስጥ የሚገቡ ሰዎች መፍትሄው፣ አንዱ የቅናት መፍትሄ ይሄ ነው። እኔን የሚመስል ሰው ሊኖር አይችልም ብሎ ማመን ቅናትን በጣም ይቀንሰዋል። ምክንያቱም to be honest ማናችንም የሚመስል ሰው የለም። በመልክ ብቻ አይደለም፣ በጸባይ ብቻ አይደለም፣ በሴት፣ በሁኔታ፣ በጊዜ እነዚህ ሲጨመሩ በቃ unconditionally ለመፈቀር ማናችንም እኛን የሚመስል ሰው ሌላን ሰው ልናገኝ አንችልም። So that's great relief በተለይ ቅናት ውስጥ ላሉ። Unconditional love እና conditional love በሚቀጥለው class ስናወራ በደንብ አስረዳለሁ። But the whole is greater than the sum of its part የሚለውን በዚህ ጋር መውሰድ እንችላለን። So ፍቅር ውስጥ ስንሆን በጣም በእርግጠኝነት መናገር ያለብን ነገር፣ በጣም በደስታ መውሰድ ያለብን ትልቅ ሀሳብ ምንድን ነው? ከመስፈርቶቻችን በላይ እንደሆነ ፍቅር መረዳት በጣም አስፈላጊ ነው። አንድ evolutionary ም ስለሆነ እሱን መረዳት በጣም አስፈላጊ ነው ብዬ አስባለሁ። ሌላ መግቢያችን ላይ የጠቀስነው የ breakup ጉዳይ እናንሳ። So breakup ላይ ሰዎች ለምንድነው breakup ማድረግ የፈለጋችሁ ተብሎ ሲጠየቁ መግባባት አልቻልንም ሲሉ ይሰማል አንዳንዴ። Okay፣ ታዲያ communication skill ን ማሻሻል ነው፣ ከዛ ትግባባላችሁ ስትላቸው no፣ እንደሱ ብቻ አይደለም፣ I don't know፣ ፍቅር የሚገልጽበትን መንገድ አልወደድኩትም። Okay፣ ያ ግን እሱ እኮ ታዲያ ምን ችግር አለ? ትነግሪዋለሽ ወይም ይነግርሻል። ከዛ የፍቅር ቋንቋችሁን ትቀይራላችሁ። አሁንም ፍቅር መስተካከል ይችላል። እሱ ብቻ አይደለም፣ በጣም ይቸግራሉ breakup ን ሰዎች explain ለማድረግ። Yes, you know why? The problem breakup የሚለው መጨረሻ decision እና ስሜት የሚመጣው በድምር ውጤቶች እንጂ ትንንሽ ችግሮችን በመቁጠር ብቻ አይደለም። So እንደዛ ከሆነ እንቸግራለን። ለምሳሌ okay፣ specifically ችግር ካለ በቃ abuser መሆኑ ነው breakup እንዳደረግ እያደረገኝ ያለ ካለች፣ okay, but ያን ሰው abuse ማድረጉን ቢያቆም breakup ኡን ታቆሚያለሽ ወይ ሲባል still doubt አለው ሰው። ለምን? Because she knows deep down abuse ኡ ብቻ እንዳልሆነ ማለት ነው። So life ላይ especially breakup ላይ ስንመጣ አሁንም breakup የድምር ውጤቶች ነው። አንደኛ ከዛ ሰው ጋር ረዥም ጊዜ ከማሳለፋችን የተነሳ፣ በነዛ አሉታዊ ስሜቶች ከመኖራችን የተነሳ በቅቶናል ውስጣችን። ለምን ውስጣችን በቃው የሚለውን ስሜት ራሱ explain ለማድረግ መሞከር በጣም አድካሚ ነገር፣ በጣም አሰልች ነገር ነው። Because breakup ማድረግ ፈልጋችኋል፣ ያንን ግንኙነት ማቆም ፈልጋችኋል። ለምን የሚለውን ጥያቄ መመለስ በጣም challenging ነው። ለምን ሲባል በቅቶኛል የሚለው ምክንያት ለምን በቃኝ፣ because እንዲበቃኝ ያደረጉኝ ብዙ ነገሮች ተደማምሮ ነው ወደሚል conclusion ካልመጣን፣ specifically ለምንድን ነው ከዚህ ሰው ጋር breakup እያደረኩ ያለሁት ብላችሁ ስታስቀምጡ እና reason ኦቻችሁን ለጓደኞቻችሁ ወይም ለባለሙያ ራሱ ለማስረዳት ስትሞክሩ በጣም difficult የሚሆነው ለዚህ ነው። So okay፣ መግባባት አልቻልም፣ ታዲያ ተግባባ ነው የሚለው solution ኑ። Okay፣ እሺ፣ ሰዎች ለምንድን ነው breakup የሚያደርጉት? Cheat አደረገብኝ። Okay, but you know ማለትም ብዙ relationship ኦች ከ cheating በላይ ደግሞ ሆነው ያለፉ relationship ኦች ደግሞ አሉ። So what is the one reason really relationship ን ማቋረጥ፣ በቃ ይሄ relationship መቋረጥ መቆም አለበት የሚል አንድ አሳማኝ ምክንያት ምንድን ነው ስንል we will have a difficult times። ለዛ ነው red flags, red flags የሚሉ ቪዲዮዎች በጣም አስቸጋሪ የሚሆኑት። This is red flag፣ እንደዚህ ከሆነ this is toxic relationship። I know maybe እንደዛ መኖሩ toxic ሊሆን ይችላል። But breakup decision ላይ እንድንደርስ፣ no, this is not a relationship that I want ብለን እንድንቆርጥ የሚያደርግልን ነገር ምንድን ነው? By the way፣ እንድንቆርጥ የሚያደርግልን ነገር ብቻ ሳይሆን ሰዎች ለመቁረጥም የሚቸገሩት በዚህ የተነሳ ነው። They don't like the relationship፣ መውጣት ይፈልጋሉ፣ ግን አሳማኝ ምክንያት ይፈልጋሉ። እስቲ አሳማኝ ምክንያት ብለው የሚያስቡትን ነገር ምክንያት አግኝተው ሂደው ለጓደኞቻችን በቃ ይሄ relationship መቆም አለበት፣ ምክንያቱም ይሄ relationship እንደዚህ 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 ያደረገ ነው ሲባል፣ አይ እሱ ከሁሉም relationship ነው፣ እንደዚህ አድርገሽ እንደዚህ አድርገሽ እንደዚህ አድርገሽ መፍታት ትችላለሽ፣ ትሄዳለች፣ እንደገና ትመጣላ፣ አሁንም again ትሞክረዋለች ያንን ነገር። አሁንም ግን still there is something ይሄ relationship እየሰራ እንዳልሆነ የምናውቅበት። So ምንድነው recommend እያደረኩ ያለሁት? Break up አድርጎ እያልኩኝ አይደለም። By the way፣ ግን ምንድነው recommend የምታደርገው ጌታ ብትሉኝ፣ you have to listen to yourself and ራሳችሁን ስታዳምጡ የመብቃት ስሜት አለ ወይ? የመጀመሪያ emotion is a very important point። ለምን? ምክንያቱ ምንድን ነው? የሰው ልጅ ሀሳብ ብቻ ያለው ፍጡር አይደለም። ምን አለው? ስሜትም አለው። ስሜት አለው ማለት ምን ማለታችን ነው? So ስሜቱ የሚነግረውንም ነገር little bit መስማት አለበት ማለት ነው። ግን በሀሳብ ብቻ ለማስረዳት መሞከር አንድን ነገር ወይም በምክንያታዊነት በማስረጃ ብቻ ለማስረዳት መሞከር አሰልቺ ነው የሚያደርገው breakup ነው። ደክሞኛል ማለት yes፣ ከስሜት ጋር የተያያዘ ነው። ሰልችቶኛል፣ ውስጤ እንደበቃው ይሰማኛል የሚለው ነገር ከስሜት ጋር የተያያዘ ነው። So ስሜታችንን ignore እያደረግን በሀሳብና በ logic ብቻ አንድ ነገር explain ለማድረግ መሞከር በጣም አሰልችና አድካሚ ነው የሚሆነው ማለት ነው። So ሰዎች ለምንድነው የ breakup ስሜት የሚመጣባቸው ካለን because ከዛ ሰው ጋር በጣም አድካሚ የሆኑ የረዥም ጊዜ የማይሰሩ ነገሮችን ሞክረዋል ማለት ነው። So የማፍቀር አንዱ ትልቁ ችግር ምንድን መሰላችሁ? Logical brain ኣችንን bypass ልናደርገው እንችላለን። ብዙ ምክንያት እየሰጠን ብዙ ነገር፣ እኔ narcissistic personality disorder ጋር የሚኖሩ ሰዎች አይቻለሁ። 10 ዓመት፣ 20 ዓመት ፍቅር ነው እንጂ ይሄ መጥፎ ነገር አይደለም ብለው ለራሳቸው ለፍቅር መታገል አለብኝ ብለው የሚያምኑ ሰዎች አሉ እንዴ። ስለዚህ ምን ማድረግ ይሻላል ካለን ምንድነው፣ አንደኛ ምክንያታችንን ብቻ ሳይሆን ስሜታችንን በደንብ ለማዳመጥ መሞከር፣ ሁለተኛ ምክንያቶቻችን ስናስቀምጥ አንድ ምክንያት ብቻ ላይሆን እንደሚችል መረዳት፣ የብዙ ምክንያቶች ድምር ውጤት ነው እንደዚህ አይነት ሀሳብ ወደ አእምሯችን እንዲመጣ ያደረገው የሚለውንም መረዳት፣ ካልሆነ ግን አንድ specific ምክንያት ብቻና እሱን ምክንያት solve ማድረግ አለብኝ ወደሚል ነገር ከመጣን በጣም እንቸገራለን። So ለምንድነው breakup ን ለሰዎች explain ማድረግ የሚከብደን? ምክንያቱም አንድ ሀሳብ አንድ ችግር ብቻ ስላልሆነ relationship ውስጥ ያለው። ለምሳሌ ችግሩ በጣም ትንሽ ቢሆን እንኳን የፍቅር አገላለጽ ነገር አለመኖሩ በራሱ relationship ኡ እንዳንፈልገው ያደርገናል። አንዳንድ ሰዎች በጣም dilemma ውስጥ ይገባሉ። መጥፎ ሰው ነው ማለት አልችልም፣ በጣም ጥሩ ሰው ነው። በቃ relationship ኣችን ላይ ችግር ብዬ የምጠራው ነገር ብዙ የለም፣ ግን አልፈልገውም relationship ኡን። ለምን? ለሌላ ሰው ግራ ይገባል። ለምን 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 እንደዚህ አይነት relationship አትፈልጊም? በቃ ጥሩ ሰው ነው፣ ቤተሰብሽን ይንከባከባል፣ ልጆችን ይንከባከባል፣ ያላችሁ ነገር ለአንቺም ጥሩ ፍቅር ነው ያለው። ምንድን ነው ታዲያ የጎደለ ብለሽ የምታስቢው የሚለውን ጥያቄ ሁሉ መመለስ ይከብዳቸዋል። But that's a problem። Problem ብቻ አይደለም ሰዎችን ወደ break፣ I think breakup በጣም explain አደረኩት መሰለኝ። ከዚህ ቪዲዮ በኋላ ብዙ ሰው breakup እንዳያደርግ በሚያስፈራ መንገድ ነው explain እያደረኩት። በጣም saying ሰዎች they don't have to ይሄ ውስጣቸውን በደንብ ማየትና በድምር ውጤት breakup ን ሲያስቡ አንድን ምክንያት አንድን ነገር ብቻ እንዳልሆነ መረዳት አለባቸው። Relationship ንም ሲያዩ ግን በጣም interesting point ም እዚህ ጋር ላንሳ። Relationship ንም ስናይ አንድን ችግር ብቻ እንደ ችግር ወስደንም ደግሞ relationship ን ደግሞ መገምገምም ተገቢ አይደለም። በተለይ ሰዎች ስናይ do you like the whole relationship ነው ጥያቄ መሆን ያለበት እንጂ አንድ ሰው አንዴ ሊያጠፋ ይችላል። አንድ ችግር ልናይ እንችላለን። በተለይ specifically cheating experience ላይ በጣም struggle እያደረጉ ያሉ ሰዎች በዚህ ነው የሚቸገሩት። አእምሯቸው የፍቅር ግንኙነቱን ወይም ትዳሩን በ cheating ኡ ብቻ፣ cheating ጓ ላይ ብቻ በነበረችው ነገር ለማየት ይገደዳሉ። So ሙሉ ትዳሩን ማየት ስለማይችሉ cheating ጓ ላይ ብቻ በጣም too much obsessed ሲሆኑ የፍቅር ግንኙነቱን ወደ ማቆም ይሄዳሉ። This is not right way of looking the relationship። ምክንያቱም relationship ሙሉን ስናየው ጥሩ ነገሮች እንኳን ቢኖሩት በጣም ብዙ፣ እነዚህን mark ኦች ጥሩ ነገር አድርገን ብንወስዳቸው ብዙ ጥሩ ነገሮች ኑረውት ግን ደግሞ መጥፎ የምንላቸው negative ነገሮች ቢኖሩት በእነዚህ ድምር ውስጥ ጠቅለል አድርገን ስናየው relationship ኡ ምን ይመስላል የሚለውን ማየት በጣም አስፈላጊ ነው። ካልሆነ ግን ትንሽ ክፍተቶች ስላሉ ብቻ relationship ኡን ወደ ማቆም እንገባለን። ይሄ ደግሞ perfect የሆነ relationship ወደ መፈለግ tendency ውስጥ ያስገባናል። So አሁንም again, the whole is greater than the sum of its part። ሙሉ ነገር ንዑስ ክፍሎቹ የሰሩት ንዑስ ክፍሎቹ ተደምረው ከሚሰጠን ነገር በላይ መሆኑን መረዳት ያስፈልጋል ማለት ነው። እንግዲህ በፍቅር ግንኙነት ውስጥ ይሄንን ካለን ወደ አእምሮ ጤና እንምጣ ወይም ወደ ሕክምና እንምጣ። በተለይ ሕክምና ላይ ወይም የአእምሮ ጤና ላይ አሁን መተግበር አለበት ተብሎ የሚታመነው biopsychosocial model ነው። Biopsychosocial model። So አንድ ሰው ታሞ ሲሄድ ባዮሎጂውን ብቻ ማየትም ተገቢ አይደለም። ለአእምሮ ጤና የሚሆን ለአካላዊ ጤና psychological factor ኦችን በደንብ ማየት ያስፈልጋል። Social factor ኦችን በደንብ ማየት ያስፈልጋል። ለምሳሌ actually chronic pain ላይ በአብዛኛው biological factor ኦች እንዳሉ ሆነው psychological child trauma ጋር የተያያዙ ነገሮችን በደንብ ማየት ይቻላል። ይህንን ሌላ ጊዜ በደንብ በ lecture የምናየው ነው። በተለይ trauma induced የሆኑ በሽታዎችን ማየት እንችላለን። እንደ ማይግሬን፣ እንደ chronic pain፣ inflammatory disease ብዙ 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 የምናያቸው ነገሮች ይኖራሉ። ሌላ ጊዜ በደንብ እንነጋገራለን። But አሁን የጤና ባለሙያ የሚሆኑ ሰዎች የአእምሮ ጤናም ላይ ስንመጣ biopsychosocial model ማየት ያስፈልጋል።
ይሄ ለጤና ባለሙያዎች ብቻ ሳይሆን ለራሳችን ራሱ፣ እኔ ለምሳሌ የሆነ ህመም ሲያመኝ okay ምንድን ነው የበላሁት፣ ምንድን ነበር ሰሞኑን ያደረግኩት የሚለው ነገር ብቻ ሳይሆን psychologically እንዴት ነበርኩኝ፣ socially እንዴት ነበር፣ ምን አይነት ማህበራዊ ግንኙነት ነው የነበረኝ። ለምሳሌ stress መኖሩ በራሱ immunity ያችንን በጣም ስለሚያዳክም ለበሽታ ሊያጋልጠን ይችላል። So ምንድን ነበር psychological makeup ብሎን መጠየቅ በጣም አስፈላጊ ነው። So ወደ አእምሮ ጤናም ብቻ ሳይሆን አእምሮ ጤና ላይ ስንመጣ ግዴታ biopsychosocial factor ኦችን ማየት ያስፈልገናል። አካላዊ ጤናም ላይ ስንመጣ biopsychosocial ሞዴሎችን በደንብ ማየት በጣም አስፈላጊ ነው። Bio ስንል ከአካላችን ጋር የተያያዘውን ነገር ማለት ነው የምናወራው፣ ውስጣዊ የሆነውንም function የ physiology ንም ጨምረን ማለት ነው። Psychological factor ስንል በተለይ ከ thinking፣ ከ feeling፣ ከ behavior ጋር በተያያዘ፣ ከ lifestyle ጋር በተያያዘ ያሉትን ነገር ነው። Social ስንል ከማህበረሰብ መስተጋብር ጋር ወይም ደግሞ በማህበረሰብ ውስጥ ያሉት norms፣ customs፣ እነሱንም social pressure ኦችን በደንብ አይተን መሆን መቻል አለበት ማለት ነው። እንደዚህ እያለን እንግዲህ ሌሎችንም ነገሮች ማብራራት እንችላለን። Biopsychosocial model ን ማየት እንችላለን። እየፈጠንኩ ያለሁት በተቻለ መጠን ብዙ point ኦች cover እንድናደርግ ነው። Social relationship ላይ በጣም very important፣ ይህንን point ባነሳው ደስ ይለኛል። Social relationship ላይ አንዱ በጣም የምንቸገርበት ምክንያት ምንድን ነው? ሙሉን ያንን ሰው ማየት፣ የዛን ሰው ሙሉ ተግባር ማየት እንቸገራለን እና በጣም specific ነገሩ ላይ ብቻ focus እናደርጋለን። እና አንድ ቀን አንድ ሰው disrespect አደረገን ማለት ያን ሰው ለእኛ respect የለውም ማለት አይደለም። But pattern of behaviors፣ አሁን the whole ስንል ሙሉ በሙላት ማየት፣ ያንን ሰው በሙላት ለማየት መሞከር፣ ያንን ሰው ትንሽ አስቸጋሪ ጸባይ ሲኖርበት ነው this is not a good friendship። Look፣ አሁን tendency ው ምን መሰላችሁ? አሁን በተለይ social media ከመጣ በኋላ ሰዎች ስለ toxic ነገር በደንብ ያውቃሉ፣ but healthy ነገር ብዙ አናውቅም። So toxic ነገሮች ሁለት ካሉት ያንን ጓደኝነት ማቆም፣ toxic ነገሮች የሆነ red flags ካሉት ያንን የፍቅር ግንኙነት ማቆም ወደሚል ነገር እየመጣን ስለሆነ አንደኛ ነገር በሙላት ማየት ለመሞከር ነው። ሁለተኛ ነገር ደግሞ pattern ኦችን ማየት። አንዴ ያንን ሰው አንድ ነገር አደረገ ማለት ያንን ነገር ጸባዩ ነው ማለት አይደለም። አንድ ቀን disrespect አደረገን ማለት ሁሌ ያን ሰው ለእኛ ምንም respect የለውም ማለት አይደለም። So ምን ማድረግ ያስፈልጋል? Pattern ማየት። Pattern ማለት ወጥነት አለው ወይ ሰው ወጥነት ያለው ጸባይ pattern በብዙ ነገር ወጥነት አለው። ይሄ ነገር ንድፍ ባለው መንገድ የሚከናወን ነው ወይ? ለምሳሌ አንድ ቀን ብቻ ሳይሆን ብዙ ጊዜ ያን ሰው disrespect የማድረግ tendency አለው ወይ? እኛን support የማድረግ ነገር ብዙ የለውም ወይ? እያየን ስለዚህ pattern ኦችን እናያለን። ካልሆነ ግን አንድ disrespect ስንደረግ በጣም psychologically ራሱ ይሄ በጣም ከባድ የሆነ mechanism ነው። ምክንያቱም በጣም sensitive ያደርገናል፣ በጣም defensive ያደርገናል። ለምሳሌ አንዳንድ ሰው disrespect እያደረገን እንደሆነ እያወቅን እንኳን ስቀን ተጫውተን የምናልፍበት ጊዜ አለ። ምክንያቱም ያን ሰው በ pattern ደረጃ እኛን disrespect የማድረግ tendency የለውም ብለን ስናምን፣ but በጣም hyper sensitive፣ hyper vigilance የሚመጣውም ከዚህ ጋር ነው። በጣም አንድ ነገር የሆነ ሰው አደረገ ማለት that means ያን ሰው respect አያደርገኝም ወደሚል decision የምንመጣ ከሆነ ግን social relationship ኣችንም ላይ በጣም እንጎዳለን። So ምን recommend አደርጋለሁ? Pattern of behavior ን recommend አደርጋለሁ። I think ብዙ ሀሳቦችን አንስቻለሁ። The whole is greater than the sum of its part። ድምር ውጤቱ ወይም ንዑስ ክፍሎቹ የሰሩት ነገር ሙሉን ነገር ስናየው እንደ ንዑስ ክፍሎቹ ሊሆን አይችልም፣ የተለየ ይሆናል። Greater than የሚለው ብቻ ሳይሆን not the same ብለን መውሰድ እንችላለን። የአርስቶትል emergence ን point ለማንሳት ማለት ነው። የተለየ ሊሆን ይችላልን ብለን መውሰድ ይገባናል ማለት ነው። የተለየ ሊሆን ስለሚችል አንድ ሰው በሙላት ለማየት መሞከር በጣም አስፈላጊ ነው። ለምሳሌ ማህበረሰብ የሚባለውን concept ስናይ ማህበረሰብ ማለት የግለሰቦች ድምር ውጤት ብቻ አይደለም። የግለሰቦች መስተጋብር የሚፈጥረው የተለየ አዲስ unit ነው። So the social unit is not the same as the sum of the individuals ማለት ነው። ለዚህ ነው ሳይኮሎጂ አንዱ fail የሚያደርገው ነገር social psychology መጥቶ ያንን bridge እንትን አለው እንጂ sociologist ኦች በደንብ የሄዱበት ወይም social anthropology ጥናት በደንብ ያሳየን ምንድነው፣ ማህበረሰብን ስናጠና ግለሰቦችን አጥንተን ወደ ማህበረሰቡ ፕሮጀክት ማድረግ እንችላለን የሚለው አካሄድ ትክክል የማይሆነው በዚህ principle ነው ማለት the whole ማህበረሰቡን እንደ አንድ ላይ ስናጠናው የሚኖረው ትርጓሜና ግለሰቦችን ለብቻ አጥንተን ወደ ማህበረሰቡ ስንወስድ የሚኖረው ነገር አንድ አይነት አይደለም። ሰለሞን አሽ conformity study ም የሚያሳየን ይሄንን ነገር ነው። Especially social psychology ይሄንን የሳይኮሎጂ ክፍተት በደንብ bridge ኡን መጥቶታል። Because social context is also important in as የግለሰቡ ሀሳብ፣ ስሜት፣ internal process important እንደሆነ ሁሉ social context ም is important የሚለውን ነገር በደንብ በደንብ ለማሳየት ሞክረዋል። ማህበረሰብ ስንል የግለሰቦች ጥርቅም ብቻ አይደለም። የግለሰቦች ጥርቅም ወይም የግለሰቦች መስተጋብር የሚፈጥረው አዲስ higher unit ነው ብለን መውሰድ እንችላለን። ለዛ ነው ማህበረሰቡ በግለሰቦች ብቻ ተጽዕኖ የማያድርበት የሚሆነው። ለዛ ነው አዲስ unit ስለሆነ ራሱን የሚከላከልበት የራሱ system ይኖረዋል። So መሰላል class እንደዚህ ይቀጥላል። ጥያቄዎች ካሏችሁ፣ ሀሳቦች ካሏችሁ comment ላይ ጻፉልኝ። እንደዚህ ቪዲዮዎችን እየሰራሁ አቀርብላችኋለሁ ማለት ነው። የሚኖሩን ተከታታይነት ያላቸው class ኦችም እንጀምራለሁ። ይሄ የመጀመሪያ class እንዲሆን የፈለግኩት ለእኔ በጣም ትልቅ ትርጉም ያለው principle ስለሆነ ነው። ስለነበረን ጊዜ በጣም አመሰግናለሁ። መልካም ጊዜ።